የዩክሬን ወረራ ዓለም አቀፍ የምግብ ቀውስ ሊያስከትል እንደሚችል የተባበሩት መንግስታት ድርጅት አስጠንቅቋል። ወረራው በቅርቡ ለዓመታት ሊቆይ የሚችል ዓለም አቀፍ የምግብ ቀውስ ያስከትላልም ነው የተባለው። የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬስ ጦርነቱ በድሃ ሀገራት የዋጋ ንረትን ተከትሎ የሚመጣን የምግብ ዋስትና እጦትን አባብሶታል ብለዋል። የዩክሬን ወደ ውጭ የሚላከው ምርት ከጦርነት በፊት ወደ ነበረበት ካልተመለሰ በስተቀር አንዳንድ ሀገራት የረጅም ጊዜ ረሃብ ሊገጥማቸው ይችላልም ሲሉ ዋና ጸሐፊው አክለዋል። በሁለቱ ሀገራት መካከል የተፈጠረው ግጭት በአንድ ወቅት ከፍተኛ መጠን ያለው የምግብ ዘይት እንዲሁም እንደ በቆሎና ስንዴ ያሉ እህሎች ወደ ውጭ ልኩ ከነበሩት የዩክሬን ወደቦች አቅርቦቶች እንዲቋረጡ አድርጓል ተብሏል። ይህም ሁኔታ የዓለም አቅርቦትን በመቀነሱ የአማራጭ ዋጋ እንዲጨምር አድርጓል። የዓለም የምግብ ዋጋ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ30% ብልጫ እንዳለው የመንግስታቱ ድርጅት ገልጿል። ረቡዕ ዕለት በኒውዮርክ የመከሩት ጉተሬዝ ግጭቱ ከአየር ንብረት ለውጥና ወረርሽኙ ተጽዕኖ ጋር ተዳምሮ በ10 ሚሊዮን የሚቆጠሩ ሰዎችን ለምግብ እጦት ዳርጓል። በተጨማሪም የተመጣጠነ ምግብ እጦትና ረሃብ አስከትሏል ብለዋል። አክለውም በዓለማችን ላይ ተባብረን ከሰራን አሁን በቂ ምግብ አለ፣ ነገር ግን ይህንን ችግር ዛሬ እስካልፈታን ድረስ በሚቀጥሉት ወራት የዓለም የምግብ እጥረት ችግር ውስጥ እንገባለን ብለዋል። ለዚህ ችግር ውጤታማ መፍትሄ የሚሆነው የዩክሬንን የምግብ ምርት እንዲሁም በሩሲያና በቤላሩስ የሚመረተውን ማዳበሪያ ወደ ዓለም አቀፍ ገበያ መመለስ ብቻ ነው ሲሉም አስጠንቅቀዋል። ጉተሬዝ የምግብ ድርጅቶችን ወደ መደበኛ የዋጋ ደረጃ ለመመለስ ከሩሲያና ዩክሬን እንዲሁም ከአሜሪካና ከአውሮፓ ህብረት ጋር ጠንካራ ግንኙነት ላይ መሆናቸውን በምክክራቸው ወቅት ተናግረዋል። 30 በመቶውን የዓለም የስንዴ አቅርቦት የሚያመርቱት ሩሲያና ዩክሬን መሆናቸው የሚታወቅ ነው። ከጦርነቱ በፊት ዩክሬን የዓለም የዳቦ ቅርጫት ተደርጋ ትታይ የነበረ ሲሆን በወር 4.5 ሚሊዮን ቶን የግብርና ምርትን በወደቦቿ ወደ ውጭ ስትልክ እንደነበር የሚታወቅ ነው። ነገር ግን ሩሲያ ወረራዋን ከጀመረች በኋላ በየካቲት ወር ወደ ውጭ የሚላኩ ምርቶች አሽቆልቁለዋል፣ ዋጋቸውም ጨምሯል። የተባበሩት መንግስታት ድርጅት እንዳስታወቀው በአሁኑ ወቅት 20 ሚሊዮን ቶን እህል በዩክሬን ውስጥ ከተሰበሰበው ምርት ውስጥ የተገኘ ሲሆን ይህም ወደ ገበያው ከተለቀቀ በዓለም ገበያ ላይ ያለውን ጫና ሊቀንስ ይችላል እየተባለ ይገኛል። የምግብ ዋስትና እጦት የተጋረጠባቸው ሰዎች ቁጥር ከሩሲያ ወረራ በፊት ከነበረበት ቁጥር በእጅጉ እያሻቀበ መጥቷል። ይህንን አስከፊ ሁኔታ ሞስኮ ይበልጥ የከፋ አድርገዋለች ሲሉ የጀርመን ውጭ ጉዳይ ሚኒስትር አናሌና ቤርቤክ በምክክሩ ላይ ተናግረዋል። የበርሊኑ ከፍተኛ ዲፕሎማት ሩሲያ የዓለም የምግብ ቀውስ በማስነሳት የእህል ጦርነት ከፍታለች። ይህንንም የሚያደርገው በሚሊዮኖች የሚቆጠሩ ዜጎች በመካከለኛው ምስራቅና በአፍሪካ በተለይም በረሃብ እየተሰቃዩ ባሉበት ወቅት ነው ሲሉ አክለዋል። ይህ በእንዲህ እንዳለ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን እንዳሉት ዓለም የዘመናችን ትልቁ የምግብ ዋስትና ቀውስ ገጥሟታል። ይህም የሩሲያው ፕሬዝዳንት ቭላዲሚር ፑቲን በመረጡት ጦርነት ነው ሲሉ ተናግረዋል ሲሉ የዘገቡት አልጀዚራና ቢቢሲ ናቸው።